እንግዲህ የምናነሳው ነጥብ ሐዋርያው በጸጥታ ትኖሩ ዘንድ ልትቀኑ ይላል እና የእርስ በርስ ፍቅር ባለበት ጉባኤ ውስጥ ጸጥታን እንግዲህ ጸጥታ የረብሻ ወይም የነውጥ ተቃራኒ ነው። እንዴት ነው ማስጠበቅ የሚቻለው? ምንድን ነው ከኛ የሚጠበቅብን ዋጋ የሚለውን በማንሳት እንቀጥልና ወደ ቀጣዩ ሀሳቦች እንሄዳለን። እንግዲህ ግርሜ በዚህ ላይ ሀሳብ አንሳና እንቀጥል።
ጥሩ፣ እንግዲህ እዚህ ስፍራ ላይ ቁጥር 12 ላይ ነው የሚገኘው። ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ ይልና በጸጥታም ትኖሩ ዘንድ ልትቀኑ እንለምናችኋለን ነው መጨረሻ ላይ እያለ ያለው። መቼም ሐዋርያው ከላይ ጀምሮ በልመና በምክር ነው እየጻፈ ያለው እና በጣም አቀራረቡ ልብን የሚነካ ነው። የሚገርም ነው። ልመና ዛሬ ዛሬ ለሌላ ጉዳይ ነው ሰው የሚለምነው፣ ለራሱ ጥቅም ይህን እንድታደርጉ፣ እጃችሁ እንድትዘረጉ፣ ለዚህ ስራ ለምን የሚሉ ነገሮች ነው የምንሰማው። እዚህ ላይ ግን ከላይ ጀምሮ በቅድስና እንዲመላለሱ ይለምናል። አሁን ደግሞ ከዚህ ከፍቅር ጋር አያይዞ ከፊት ይልቅ እንድትበዙ ይላል። ምን ማለት ነው? በእግዚአብሔር ተምራችኋል፣ እርስ በርሳችሁ መዋደድን አውቃችኋል። ማንም ሊጽፍላችሁ አያስፈልግም። አሁን የሚያስፈልገው ምንድን ነው? ልትበዙ፣ ከፊት ይልቅ ልትበዙ ነው የሚያስፈልገው። ምን ማለት ነው? ፍቅራችሁ እንዲበዛ እንዲጨምር ማለት ነው የሚያስፈልገው። አሁንም የቁጥር ብዛትን የሚመለከት አይደለም፣ መንፈሳዊ እድገትን ነው እንጂ የቁጥር እድገትን የሚመለከት ነገር አይደለም። ታዲያ በፍቅር እያደጉ በሚሄዱበት ጊዜ ከፊት ይልቅ በፍቅራቸው እየበዙ እየጨመሩ በሚሄዱበት ጊዜ ምን አይነት ሰዎች ይሆናሉ ሲባል አሁን ወንድም ሮዲ የጠየቅከው ነገር ላይ ይወስደናል። በጸጥታ ለመኖር የሚቀኑ ይሆናል። በቃ በልባቸው የሚተጉ ማለት ነው። ይሄ የሚቀኑ ማለት አንድን ነገር ለማድረግ በጣም የሚጓጉ የሚፈልጉ እንደማለት ነው። እና ክርስቲያን ምን እየሆነ ነው የሚሄደው? ጸጥና ዝግ እያለ የሚሄደው። እውነትም እኮ ነው። እንደው በምስክርነትም እንደው ስንመለከት በፊት በጣም እረፍት የለሽ የነበረ ሰው፣ ከአንዱ ወደ ሌላ የሚል ብዙ የሚቅበዘበዝ የነበረ ሰው የጌታ በሚሆንበት ጊዜ፣ በእግዚአብሔር ፍቅር በሚነካበት ጊዜ ጭምት ይሆናል። ጸጥና ዝግ ብሎ መኖርን ይለምዳል። እና በእግዚአብሔር ፍቅር ልቡ ሲነካ ዝም ወደ ማለት ነው የሚመጣው። ጸጥ ወደ ማለት ነው። ቀድሞ ተናጋሪ የነበረ ሰው አሁን አዳማጭ መሆን ይጀምራል። ያዕቆብ ላይ እናውቃለን አይደለም እንዴ? ሰው ለመስማት የፈጠነ ከዛ ለመናገር የዘገየ ይሁን ነው የሚለው። እና ብዙ ጊዜ ከመጮህ ከመናገር ይልቅ አማኝ ምንድን ነው የሚሆነው? ወደ ዝምታ ሄዳ። ዳዊት እንዳለው ለበጎ እንኳ ዝም አልኩ ይላል። በጸጥታ መኖርን የለመዱ ሰዎች ዝም ወደ ማለት ይመጣሉ። በጌታ በኢየሱስ ክርስቶስ ሕይወት የምናየው ነው። ድምፁ በአደባባይ አይሰማም አይደል እንዴ? እንደዛ አይነት ነው። ብዙ ጊዜ ስለ ራሱ defend የሚያደርግ የሚከራከር አለ። ፍቅር የሌላቸው ሰዎች ግን እኔ እንደዚህ አድርጌ ይሄንን ፈጥሬ ለራሳቸው ነው ተከራክረው በተቻለ መጠን ከተነሳባቸው ጥያቄ ነፃ ለመሆን በጣም ነው የሚጮሁት። ነገር ግን እንደው ብዙ ነገር ቢነሳበት አንድ ሌላውን የሚወድ አማኝ፣ የእርስ በርስ ፍቅር ያላቸው አማኝ ያኛው የሚከሰው ሰው እንኳን እንደተሳሳተ ቢያውቅም ዝም ብሎ ይቀበልና አስፈላጊ በሚሆን ጊዜ ብቻ ነው መልስ ሊሰጥ የሚችለው። ካልሆነም ነገሩን በጽድቅ ለሚፈርደው አሳልፎ ይሰጣል እንጂ በምልልስና በጭቅጭቅ ጊዜውን አያጠፋም። ጸጥና ዝግ ብሎ መኖርን የሚፈልግ ነው አማኝ። በጸጥታ መኖርን ብቻ አንድ አማኝ ይናፍቃል። በሌላ ስፍራ ላይ ለማነጽ የሚሆን በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ ይላል። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። እንግዲህ ይሄ ሁሉ ሊገኝ የሚችለው ከምንድን ነው? በጸጥታ ለመኖር ከሚቀኑ፣ ከራሳቸው ይልቅ ሌላውን በማስቀደም ደስ የሚላቸው ከሁሉ በፊት ልቅደም ልቅደም የማይሉ ራሳቸውን የሚገዙ ነው የሚሆኑት አማኞች። እና ሌሎችን የሚወድ ልብ ያለው ሰው ለሌሎች ክብርን ይሰጣል፣ ለሌሎች ቅድሚያ ይሰጣል። እሱ ራሱን ዝም እያሰኘ ሌሎች እንዲናገሩ እድል ይሰጣል። እሱ ጸጥ እያለ ሌሎችን ያዳምጣል። እና በጸጥታ ለመኖር የሚተጋ ልብ ያለው የሚፈልግ የሚናፍቅ አማኝ ያደርጋል የወንድማማች ፍቅር። ይሄ ነው የገባ።
በትክክል መቅናት የሚለው ነገር በተለይ ግርማ ያነሳው የሚሰመርበት ነው። ማለት የምናወጣው ጉልበት፣ ኃይል፣ ጊዜ፣ ሰዓት ሁሉ ነገር ይጠይቃል ከኛ። በተለይ ፊልጵስዩስ ክርስቲያኖች መካከል የተፈጠረው እንደዚህ ያለመስማማቶች የዚህ ችግር ነው። አንዱ ለአንዱ ያለመገዛት፣ ራስን አሳልፎ ያለመስጠት ችግር ነው እና ሐዋርያው በጌታ ተስማሙ እያለ እነዛን እህቶች ሲመክር እንመለከታለን። ለማንኛውም ግን በቤተ ክርስቲያን ውስጥ ለሚኖረን የሰላም የጸጥታ ሕይወት ትጋት ይጠይቃል፣ ዋጋ መክፈል ይጠይቃል፣ ትኩረት መስጠት ይጠይቃል። ይሄ የአንዱ የፍቅር መገለጫ ነው። ጸግሽ፣ ወደ አንተ ስመለስ ሐዋርያው በመቀጠል የራሳችሁን ጉዳይ ልትጠነቀቁ ወይም የራሳችሁን መስመር ልትጠብቁ በሌሎች ትርጉሞች ላይ ስናነብ እንደዚህ የሚለው ነገር አለ። ይህንን ደግሞ እንዲሁ ከወንድማማች ፍቅር ጋር እንዴት ነው የምናያይዘው? የራስን መስመር መጠበቅ፣ የራስን ጉዳይ መጠበቅ፣ በአንድ በኩል ደግሞ ከሌላው ጋር የእርስ በርስ ያለን ፍቅር እንዴት ማያያዝ እንችላለን?
እንግዲህ ጸጥና ወይንም ደግሞ ጸጥታ የሚኖሩ ክርስቲያኖች ወይንም ለዚህ ጉዳይ የሚተጉ ራሳቸውን ተረጋግተው እግዚአብሔር በሰጣቸው ነገር ደስተኞች ሆነው ለሌሎችም ወንድሞች አስበው የሚኖሩ አማኞች ሁሌም የተረጋጋ ልብ ያላቸው ሆነው ነው የምንመለከተውና እንደዚህ አይነት አማኞች በሌላ ጉዳይ ወይንም በሌሎች ነገሮች ላይ ገብተው ሁሉም ቦታ እጃችን ይኑር የሚሉ አይደሉም። አንደኛ በማህበር ውስጥ በሚኖረን ህይወት ውስኖች ነን እኛ። የጸጋ ስጦታ ልዩ ልዩ ነው ተብሏል አይደለም? እግዚአብሔር መንፈስ ቅዱስ እንደወደደ ያደርጋል ነው የተባለው። ስለዚህ እኔ ውስጥ ያለው ጸጋ አንድ ነገር ነው፣ ሮዳስንም ግርማንም ይጠቅማል። ግርማ ውስጥ ያለው ጸጋ ደግሞ እኔንም ይጠቅማል። ይሄንን ማወቅ ካልተቻለ መረበሽ ነው የሚጀምረው። ቅድም ይሄ ነው በቃ ጸጥታ ይጠፋል፣ መናወጥ ነው የሚመጣው። ሁለተኛ ተሰሎንቄ ምዕራፍ 3:11 ላይ በሌላ ነገር አትግቡ፣ በሌላ ጉዳይ የሚል ሐሳብ እናገኛለን። በሌሎች ሐሳብ ገብቶ መገኘት ምንድን ነው የሚለው? በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። ስራ መፍታትን በተናገረበት ጉዳይ ነው። ስራ መስራት አለባቸው አማኞች እና ስራ ይተዋሉ። ከተውስ ምን ይሆናሉ? የስራ መተው አንደኛ እግዚአብሔር በዚህ ምድር ላይ እንጀራ ሊበሉበት የሰጣቸው መስመር አለ። ያንን ይተዋሉ። እንደገናም ደግሞ በእግዚአብሔር ቤት ውስጥ የተሰጣቸውን ነገር ሳይጠቀሙ ሲቀሩ ምንድን ነው የሚሆነው? ቀጣዩ ስን በሌላ ጉዳይ ደግሞ መግባት ስራ ፈትነት እንደውም እርስ በርስ ወንድሞችን የማበጣበጥ ጉዳይ ይሆናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 ላይም ልክ እንደዚሁ ነው። ሰው በሌላ ጉዳይ ላይ ገብቶ መከራ ሊደርስበት አይገባም የሚል እንመለከታለን። በሌላ ጉዳይ እንግዲህ በዓለምም በማይገባን ነገር ውስጥ ስንገባ፣ ባልተሰጠን ነገር ውስጥ ስንገኝ ምናልባት መከራችንን ልናብሰው እንችላለን። እንዲሁም ደግሞ በማህበርም መካከል ደግሞ የተሰጠንን ስራ በአግባቡ መስራት ትተን ወይንም ደግሞ በገዛ እጅም እንጀራ መብላት ሲገባው ስራ ፈቶ የሚቀመጥ ሰው ቀጣዩ ምንድን ነው የሚሆነው ህይወቱ ስንል በማያገባው ገብቶ ወሬ ብዙ ጊዜ ማየት እኮ እንችላለን። ክርስትና ውስጥ ያለው ብጥብጥ ውስጥ የሚመጡት ከየት ነው ስንል ስራ ፈቶች ናቸው። አንዳንድ ለምሳሌ አገልጋይ ይባልና ሙሉ ጊዜ አገልጋይ ይባላል። ሙሉ ጊዜ ነው የሚያገለግለው፣ ግን በቀን ውስጥ አንድ ሰው የክትትል ትምህርት አያስተምርም። ወይንም ደግሞ ዲያቆን አካሌ የሚባል ይሰጠዋል። ቀን ሙሉ ቁጭ ብሎ ይውላል። ከዛ ምንድን ነው የሚያደርገው? ስራ የፈታ አእምሮ ስለሆነ የራሱን ጉዳይ ትቶ የተሰጠውን ስራ ትቶ even የተሰጠው ሊያገለግል የሚገባበትን አገልግሎት ትቶ በነገሮች እየገባ ሲፈተፍት ነው የምንመለከተው። በጣም ሲያበላሽ ነው የምናየው። እና እንዲህ አይነት ነገሮች ሄዶ ሄዶ ክርስትናውን አጠቃላይ የማበላሸት ብቃት አለው። ሌላው በጣም በዚህ ጉዳይ ላይ እንደው በጣም ደስ የሚለኝ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 29 አካባቢ ይመስለኛል። ምንድን ነው ያለው?
እናቱና ዮሴፍ ወይም እናቱ ልጄ ሆይ እኔና አባትህ ስንፈልግህ ስትለው በ12 ዓመቱ ማለት ነው። ምንድን ነው ያለው? በአባቴ ቤት እንሆን ዘንድ ይገባኛል የሚል ነው። እና እንደውም በሌሎች ትርጉሞች ላይ በአባቴ ሁኔታ ወይም በአባቴ ስራ እገኝ ዘንድ ይገባኛል። በቃ እግዚአብሔር የመደበልን ነገር አለ። ያ የተሰጠንን ነገር ታማኝ ሆነን ያንኑ መስራት ከቻልን በትክክል የወንድማማች ፍቅርን ተግባራዊ ማድረግ እንችላለን። ካልሆነ ግን የወንድማማች ፍቅር አፍራሽ ሆኖ መገኘት ያመጣል ብዬ አስባለሁ።
ሁሉም ነገር እግዚአብሔር ባስቀመጠለት ስፍራ ሲሆን ነው የሚያምረው። ጆሮ አፍልን ተነስቶ አጎራረስ እንዲህ መሆን አለበት ብሎ ሊናገሩ አይቻልም። አፍ ደግሞ ተነስቶ ጆሮ መስማት እንደዚህ ነው። እግዚአብሔር ባስቀመጠ ትዳር ላይ ቢሆን ባል ድርሻ አለው፣ ሚስት ድርሻ አላት፣ ልጆች ድርሻ አላቸው። ቤተክርስቲያን ውስጥ ቢሆን ሽማግሌዎች ድርሻ አላቸው፣ እረኞች ድርሻ አላቸው፣ አስተማሪዎች ድርሻ አላቸው። በስራ ቦታ ሁላችንም ድርሻ አለ። በተሰጠ መስመር ላይ ከሌሎቹ ጋር በመናበብ ነው እንጂ ጣልቃ ገብቶ ወይም ደግሞ ከመስመራችን አልፈን ባልተሰጠን ነገር ላይ መግባት ስፍራውን መበከል ነው። የፍቅር ጠባይ አይደለም። ፍቅር ክልሉን ያውቃል፣ ክልሉን አይጥስም የሚለውን ሐዋርያው አስተምሮናል።
በዚህ በዮሐንስና በጴጥሮስ ጉዳይ ጌታ የተናገረውን እንደው እዚህ ላይ ብናነሳው ስለ ዮሐንስ ጴጥሮስ ጠየቀ። የራሱን ነው ጌታ የነገረው። እንግዲህ በኋላ ላይ ሌላው ያስታጥቅሃል፣ ወደማትወደው ይወስድሃል እያለ እንዴት እግዚአብሔርን በምን አይነት ሞት ሊያከብር እንዳለው ነገረው። ግን ምን አለ እሱ? ይህስ እንዴት ይሆናል አለ። አሁን ስለ ሌላ ሰው መናገር ጀመረ፣ ስለ ዮሐንስ። እስክመጣ ድረስ እንዲቆይ እንዲኖር ብወድ ምን አግዶ ይለውና ከዛ አንተ ተከተለኝ ይለዋል። አንተ የራስህን ጨርስ፣ ያንተን ጉዳይ ስላንተ የነገርኩህን የራስህን ነገር ጨርስ፣ የእሱን ደግሞ እራሱ አለው ነው። ስለዚህ ምንድነው ከጸጋ ስጦታ አንጻር ቢሆን፣ ከስራ አኳያ ቢሆን፣ ከህይወት ታሪካችን አንጻር ቢሆን የየራሳችን ጉዳይ ይኖረናል እና ያንን መጠንቀቅ እዚህ ስፍራ ላይ እንደተባለው የራሳችሁን ጉዳይ ልትጠነቅቁ በአግባቡ ለእኔ ጌታ የሰጠኝ ስራ ምንድን ነው? እኔ ጋር ያለ አገልግሎት ምንድን ነው? እኔ ጋር ያለ ጠባይ ምንድን ነው? ከጌታ የተሰጠኝ ድርሻ ምንድን ነው? ያንን ተወጥቼዋለሁ ስለሌላው ከመናገሬ በፊት ብለን ሰው ሁሉ በራሱ ነገር ከተያዘ ፍቅርን የሚያደፈርሱ ነገሮች ይቀንሳሉ። ያ ማለት የወንድማማች ፍቅርን ያግዛል ማለት ነው።
በጣም መልካም። ሶስተኛውና የመጨረሻው ሀሳብ ስራን በእጃችሁ ልትሰሩ እንለምናችኋለን ይላል። ሶስተኛው እጅ መስራትና ፍቅር የሚለውን ደግሞ አንስተን እናጠቃልል የዚህን ክፍል ትምህርት።
ከዚሁ ጋር ትንሽ የሚያያዝ ነገር ያለው እንደሆነ አስባለሁ። የራስን ጉዳይ ማለት የራስን ስራ የራስን ነገር መጠንቀቅ ላይ ሰው ከበረታ በሌላው ጉዳይ አይገባም ብለናል። አሁን ቅድም ሁለተኛ ተሰሎንቄ ላይ የተጠቀሰ ቃል ስራ ከቶ ሳይሰሩ ይልና በሰው ነገር እየገቡ፣ በአብዛኛው በሰው ነገር ለመግባት ሰዎችን የሚያነሳሳቸው የራሳቸው ነገር ከሌላቸው፣ የራሱ ስራ የሌለው ሰው በሰው ስራ ውስጥ ይገባል። የራሱን አደራ ጌታ የሰጠውን ስራ አደራ መወጣት ያልቻለ ሰው ስለሌላው በማውራትና በሌላው ጉዳይ ጣልቃ በመግባት ጊዜ ያባክናል። ስለዚህ ይሄ ነገር እንዲቀረፍ አንዱ በተለይ ከስራ አኳያ ለይቶ ያስቀምጥልናል። አንዳች እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ልክ የራሳችሁን ጉዳይ ልትጠነቅቁ እንለምናችኋለን እንደተባለው አንዳች እንዳያስፈልጋችሁ በራሳችሁ በእጃችሁ ልትሰሩ እንለምናችኋለን። በጣም የተሰራ ነገር ሌላው ሰርቶ ያመጣውን ገቢ በመጠቀም የለመዱ ሰዎች በቃ የዛን ሰው የስራ ሁኔታ ሁሉ መተቸት ሊጀምሩ ይችላሉ። ትንሽ ከጎደለባቸውም እንዲህ ስላላረክ ነው ሊሉ ይችላሉ። እና ይሄ ምንም ፍቅርን ያደፈርሳል። አያችሁ፣ ሰው ግን ራሱ ሰርቶ የሚያስፈልገውን ነገር የሚሞላ ከሆነ ይሄ ተደረገልኝ፣ ይሄ አልተደረገልኝ እያለ የሰው እጅ አያይም። እንግዲህ ሰው ሌላውን ቢያግዝ እስከምን ድረስ አቅሙ እስከፈቀደ ነው። የአቅም ማነስ መጥቶ ማገዝ ባይችል ሊቀየመው ነው ማለት ነው፣ ሊጣላው ነው ማለት ነው፣ ፍቅር ሊደፈርስ ነው ማለት ነው። የራሱን ገቢ አማኝ የራሱን ገቢ ቢፈጥር፣ በገዛ እጁ ሰርቶ የገዛ እንጀራውን ቢበላ ይሄ ለወንድማማች መዋደድ ከፍተኛ አስተዋጽኦ አለው ብዬ አስባለሁ። አለመኖሩ ግን የራሱ ገቢ አለመኖሩ አንደኛው ለሌላኛው ሸክም ይሆንና ሌሎች ደግሞ ልክ ነው ፍቅራቸውን ለመግለጽ ድጋፍ ሊያደርጉ ይችላሉ። ግን እኮ እርዳታም ድጋፍም ለማን ነው መደረግ ያለበት? ሰርቶ ገቢ ማግኘት የማይችል ውስንነት ያለው ቢሆን ምናልባት በዘላቂነት እርዳታ ሊሰበሰብ ይችላል። መስራት ለሚችል፣ ገቢ ማግኘት ለሚችል፣ በገዛ እጁ ሰርቶ ማግኘት እና የገዛ እንጀራውን መብላት ለሚችል ሰው ግን እንዲሁ ዝም ብሎ ድጋፍ ማድረግ ስንፍናን ማበረታታት ነው የሚሆነው። በሌላ በኩል ፍቅር ላይሆን ይችላል። እንደውም ፍቅርን ሊያደፈርስ ይችላል። ያ ሰው እንደ መብት ይቆጥረውና እርዳታን ሲቀርበት ማኩረፊያ ያደርገዋል እና እንደዚህ አይነት አደጋ ሊፈጥር ይችላል። ስለዚህ ሐዋርያው ስራን በጣም ነው የሚያበረታታው። እንደውም ሁለተኛው ተሰሎንቄ ላይ እንደርስበታለን። ሊሰራ የማይወድ አይብላ የሚል እንደው ጨከን ያለ ቃልም ይናገራል አይደል? ስለዚህ ይሄ ነው የኤፌሶን መልእክት ምዕራፍ 4 ቁጥር 28 ላይ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም ይላል። አንዱ ስርቆት የሚመጣበት ምክንያት ሰዎች ስራ የማይሰሩ ሲሆኑ፣ ሰነፍ ሲሆኑ፣ የራሳቸው ገቢ ከሌላቸው፣ የሚያስፈልጋቸው ነገር ሲበዛ ማለት ነው። ያን የሚያስፈልጋቸውን ነገር ሲያጡ ከሌላው ለመውሰድ ይመኛሉ። እንግዲህ ስርቆት ምናልባት በተደራጀ መንገድ ሄዶ ሌላውን ንብረት መዝረፍ ወይም አስቦ አቅዶ ሌሊት ሄዶ የሰው በር ሰርስሮ ወይም መሬት ቆፍሮ መስረቅ ላይሆን በተለያየ መንገድ አታሉ። አሁን በክርስትናው ዓለም ሁሉም ይታያል። በዚህም በዚያም እያምታቱ ከሕዝብም ጭምር እንደው ገፈፋ ነው የሚባለው። የማይገባቸው የነሱ ያልሆነውን ነገር ወደ ኪሳቸው ካስገቡ ሰዎች ስርቆት እኮ ነው። ለምንድን ነው ይሄ የሚሆነው? ያንን ነገር ሰርቶ ማግኘት አልቻለም። በአገልግሎት የወንጌል ቀለብስ ለምን አይሆንም ሊባል ይችላል። ታዲያ እየለመኑ ዘዴ እየፈጠሩ ስጡ ብሎ ህዝቡን እየጨቀጨቁ ነው እንዴ? እሱ ዝም ብሎ ያገልግል። ህዝቡን የታዘዘ የሚያበራየውን በሬ አፉን አትሰር ተብሏል። ህዝቡ መስጠት አለበት። በሌላ ጊዜ ሌላ ትምህርት ሊሰጠው ይችላል እንጂ እየጮሁ በብዙ ዘዴዎች በብዙ የማታለል የማጭበርበር መንገዶች ሰውን እንደው አምታቶ ገንዘብ ማግኘት ከዝርፊያ የሚተናነስ አይደለም። ስለዚህ ምን ለማለት ነው? ይሄ እንዳይሆን በተገቢ መንገድ በገዛ እጅ እየሰሩ መድከም፣ ያ የሚያስፈልገውን ነገር ያሟላለታል። ያ ከመተማማት ያድናል፣ ፍቅርን ያደረጃል። ይሄ ነው።
ጸግሽ በዚህ ሀሳብ ላይ
ጥቂት ሀሳብ ነው ለመጨመር። እንግዲህ አንዳች እንዳያስፈልጋችሁ ነው። እንግዲህ የሚያስፈልጋቸው ነገር አለ። ሰው ሆኖ የሆነ ነገር ያስፈልገዋል ለመኖር እና የሚያስፈልገውን ነገር ደግሞ ለማግኘት ምንድን ነው ማድረግ ያለበት? ቁጭ ብሎ መጠበቅ የለበትም። የመጀመሪያዊቱ ቤተክርስቲያን የምትደግፋቸው ነበሩ። በመጀመሪያ መቼም ያላቸውን ሁሉ አንድ ላይ ይመገቡ ነበረ። በኋላ ግን መበለቶች ላይ ደግሞ የበለጠ ትኩረት ይደረግ ነበረ። መጽሐፍ ቅዱስ በይበልጥ እንደ ጉባኤ በቤተክርስቲያን መቼም የሚዋጣው ገንዘብ በጣም ትኩረት የሚደረገው ድሆች ላይ ነው እና ሁልጊዜም መጽሐፍ ቅዱስ ከብሉይ ኪዳንም በአዲስ ኪዳንም በጣም ትኩረት የሚያደርገው ድሆች፣ መበለቶች ወይንም ደግሞ መበለቶች እናትና አባት የሌላቸው እንዲህ ላይ ነው። አንድን ወጣት ስራ መስራት የሚችል ሰው መደገፍ እንደሚያስፈልግ ፈጽሞ የምናገኝበት ሁኔታ የለም። ልክ ነው። ከደኸየ ከተራበ ለጊዜው ማገዝ ያስፈልጋል። ግን ቅድም ግርማ ተናግረዋል። በቋሚነት ግን ያንን ሰው የተወሰነ ማድረግ ማለት በጣም ከባድ ነገር ነው። ብዙ ጊዜ በተግባር ያየነው እንዲህ አይነት ነገሮች ናቸው። ሰዎች ስራ ይሰሩ፣ ብሰራ ምንም ጥቅም የለውም በሚል መንገድ ቀጥታ አንዳች የሚያስፈልጋቸውን ከማን ያገኛሉ? ከሰዎች መንጠቅ ነው የሚጀምሩት። በቀጥታ አልመው መንጠቅ የሚጀምሩ አሉ። እንደውም ሰዎቹን በተለያየ የእግዚአብሔር ቃል በሽንገላም በብዙም ነገር እየያዙ ከሰዎች ኪስ እየወሰዱ ሕይወታቸውን የሚመሩ ሰዎች አሉ። ይሄ በጣም ከባድ ነው። በይበልጥ ለሚሰጡ ሰዎች መጽሐፍ ቅዱስ የሚናገረው ምንድን ነው? በበጎነት ላይ እውቀት ነው የሚለው። እውቀት ከሌለ በጎነት ሊመጣ አይችልም። የምንረዳውን የምንሰጠውን ማወቅ አለብን። እንደዚህ አይነት ሰዎችን ማበረታታት አያስፈልግም። ከዛ በተረፈ ግን እነዚህ ሰዎች በራሳቸው ሰርተው መኖር ካልቻሉ ሰው ይጠብቃሉ። የሰው እጅ ሲጠብቁ ደግሞ የሚሆነው ምንድን ነው? የሚሰጣቸውን የበለጠ ያደንቁታል። በግብዝነትና ወይም በሽንገላ ያን ሰውዬ እንዲወድቅ ያደርጉታል። የማይሰጣቸውን ደግሞ ጠላት አድርገው ይቆጥራሉ። ይሄ ደግሞ ምንድን ነው የሚያመጣው? በማህበር መካከል በጣም ክፍፍል ይመጣል። ያልተቀደሰ ፍቅር የሚባል ነገር የሚመጣው ከዚህ በኋላ ነው። እና ብዙ ጊዜ ጉባኤ አካባቢ ላይ የሚደረጉት የልግስና ስጦታዎች በጣም በማስተዋል ካልተመሩ በቀር እንደዚህ አይነት ከፍተኛ ችግር ነው የሚያመጡት። እና ሰው በእጃቸው አንዳች ሰርተው በይበልጥ የኤፌሶኑ ምንድን ነው እንደውም ለሌላው ማካፈል ጭምር ነው የሚለው። ስለዚህ አማኝ በእጁ ደክሞ ሰርቶ እንደ ጳውሎስ ቁጥሩ ምስክሮች ናቸው። ጳውሎስ እያገለገለ ይህን ያህል ከሰራ አንድ ሰው ደግሞ ደክሞ ሰርቶ ጌታ ደግሞ ይባርክለታል። እንደውም መስጠት ነው ያለበት። በሰጠ ቁጥር ደግሞ የበለጠ እግዚአብሔር እያበዛለት ነው የሚሄደው። እና በጣም እዚህ ላይ ትልቁ መተኮር ያለበት ነገር የሚያስፈልገን ነገር አለ፣ ግን ደክመን ማግኘት እንዳለብን የሚያረጋግጠው ነገር አለ። ደክሞ ማግኘት ያልፈለገ ሰው ግን በቀጥታ ቀጥሎ ፍቅሩን ያጣል። የእሱ ፍቅር ብቻ አይደለም፣ የሌሎች ሰዎችን ፍቅር ያበላሻል።
አዎ፣ በውጪ ባሉት ዘንድ በአግባብ እንድትመላለሱ ይላል። ይሄ የውጭን ምስክርነት የሚያበላሽ ነው። በጣም ክርስቲያን በክርስትና የእግዚአብሔር ስም በእናንተ የመጣ ይሰደባል እንደሚባለው አይነት መሰደቢያ ነው የሚሆነው። ለክርስቲያንን ማስነቀፊያ ስለሚሆን በጣም በጥንቃቄ ልናየው የሚገባ ነው። እነዚህ ሰዎች በተለይ ጥቂቶቹ የሰሙም አይመስለኝም ምክሩን። ሁለተኛ ተሰሎንቄ ላይ ሐዋርያው ጳውሎስ ከእንደዚህ ያለ ወንድም ጋር እንዳይተባበሩ የሚጽፍበት ሁኔታ አለ እና ይሄ ምክር ሊቀበሉት ያልቻሉ በጣም እልህከኞች ናቸው። ይሄ ከሰው እጅ የሚጠብቁ ሰዎች በጣም እልከኛ እንደሆኑ ያስታውቃል። እና በጣም ልንጠነቀቅ ይገባል ከእንደዚህ አይነት ሰዎች፣ ምክንያቱም በቀላሉ ከአጠገባችን የሚሸሹ አይደሉም እና አቋማችን serious በመሆን ፍቅር ከእንደዚህ አይነት ከአመፅ ጋር አይተባበርም። ይሄ አመፅ ነው፣ መጽሐፍ ቅዱስ የነቀፈው ነገር ነው። ስለዚህ ይህን ጥንቃቄ ልናደርግ ይገባል።
ስራ እንደው የኃጢአት ውጤት አለመሆኑም እንደው ሊነሳ ይገባዋል። ያው በኤድን ገነት ያበጃት ይጠብቃት ዘንድ አኖረው ከሚለው እንኳን ተነስተን በመላው ዘመነ መግቦት ውስጥ ስንመለከት ስራ ጤናማ ነገር ነው። እግዚአብሔር የእጃቸውን ስራ ነው የባረከላቸው የብዙ ቅዱሳን። እና አንዳንድ ጊዜ ዝም ብሎ እንዲሁ በራእይ በትንቢት በመገለጥ ብቻ ከእግዚአብሔር ዘንድ እናገኛለን መና ይወርድልናል አይነት ሐሳብ አለ። ነት ሽፋን ማለት ነው። የራሳቸው ያልሆነውን ያልደከሙበትን በስራ ያላገኙትን ከሰው ኪስ ውስጥ እግዚአብሔር እንዲሰጣቸው ይፈልጋሉ ብዙ ሰዎች፣ ብዙ ክርስቲያኖች። እና ለዛ ነው እዚህ ጋር እያስጠነቀቀ ያለው። እና በአሁኑ ጊዜ እስኪ እንመልከት። መጀመሪያ አካባቢ የተሳካላቸው ይመስል ነበር እንደዚህ አይነት የስህተት አሰራር የሚከተሉ ሰዎች እንዲሁ ሰውን በማምታታት በራእይ በመገለጥና በተአምራዊ አካሄድ በማስመሰል በጸሎትም ርዝመት ካርኒ ሁሉ እየቆረጡ ብዙ ገንዘብ ሰብስበው በኋላ ምንድነው ሲያወሩት እግዚአብሔር ባረከው፣ እግዚአብሔር አበለጸገው። እንግዲህ ብዙ አምታታ ያመጡትን ነገር ከዛ ደግሞ እናንተንም እንደዚሁ ብለው ደግሞ ተከታዮቻቸውን ይሰብኩበት ነበር። አሁን ግን ምን ሆነ? እየተነቃበት ሲመጣ ጭራሽ የማያምኑ ሰዎች መንቀፍ ጀመሩ። በክርስትናውም ዓለም ይሄ በጣም እየተነቀፈ እየተጣለ ሄደ። ምን ማለት ነው? በውጭ ያሉት ሰዎች ምስክርነትን በቃ ተበላሸ ማለት ነው። በእነሱ ዘንድ ምስክርነቱ ተበላሸ፣ በአገባብ አልተመላለሰ። ስለዚህ ቅዱሳን ሁላችን እንዲያውም በስራ ዓለም ቀዳሚዎች ልንሆን ይገባል። ተማሪዎች ከሆንን በትምህርት ዓለም ቀዳሚ፣ በቢዝነስ ዓለም ያሉ ወንድሞች እህቶች ቀዳሚዎች ሊሆኑ ሊሰሩ ይገባል። ሲሰሩ እግዚአብሔር ይባርክ። ያን ያገኙትን ደግሞ ጭራሽ ለጎደለው ያካፍላሉ። እንደዚህ እያደረጉ ጌታን ማስከበር ነው የሚያስፈልገው እንጂ ስሙን ማስነቀፍ አይገባንም። በውስጥም በውጭም ባሉት ዘንድ በአግባቡ መመላለስ ይገባናል።
የእርስ በርስ ፍቅራችንን በጸጥታ በሌላው ያልተሰጠን ስፍራ ላይ ባለመግባት፣ እንደዚሁም ደግሞ በገዛ እጆቻችን እየሰራን ልናበዛው፣ የሚበዛውም እንደዚህ ሲሆን ነው፣ የሚያድገውም እንዲህ ሲሆን ነው፣ ልንጨምር ይገባል። ጌታ ጸጋውን ያብዛልን።
አሜን።